አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጓደኞቼ፣ እንዴት አመሻችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ስለ ቫዝሊን ጥቅም ነው ማለት ነው። ቫዝሊን በእርግጥ ሁላችንም እንደምናውቀው ብዙ ጥቅም አለው ማለት ነው። ሁላችንም የምናገኘው በተመጣጣኝ ዋጋ ነው እና እኔም ስለሱ 10 ጥቅሞችን ይዤላችሁ መጥቻለሁ ማለት ነው። አንደኛ ላይ ለቆዳ ድርቀት ነው። ቆዳ ብዙ ጊዜ ልብስ ስናጥብ ውለን እንዲሁም እቃ በማጠብ እጃችን ይደርቃል ማለት ነው። እሱን ማታ ማታ ሁል ጊዜ ተቀብተን አድረን ጠዋት በሳሙና ብንታጠብ ለቆዳ ልስላሴ ጥሩ ነው ማለት ነው። ሁለተኛ ላይ አላስፈላጊ ፀጉሮችን ከቆዳችን ላይ ስናነሳ ሽፍታ እንዳይወጣና እንዳያሳክከን ካነሳን በኋላ ቫዝሊን ብንቀባ ጥሩ ነው ማለት ነው። ሶስተኛ ላይ ደግሞ ለአይን ሽፋሽፍትን ያሳድጋል። እንዲሁም ቅንድብን ለማሳደግ ለማጥቆር አሪፍ ነው ማለት ነው ቫዝሊን ሁላችንም እንደምናውቀው። አራተኛ ላይ ሜካፖችን ለማስለቀቅ አይናችን የተለያዩ shadow ዎችን ተቀብተን ለማስለቀቅ እንዲሁም ከመቀባታችንም በፊት ብንቀባ ቫዝሊን ትንሽ ብንቀባ ያሳምራል ማለት ነው ጓደኞቼ፣ ሁላችንም እንደምንጠቀምበት። አምስተኛ ላይ ለተዋበ ጥፍር ነው ማለት ነው። ጥፍራችንን ጥፍር ቀለም ተቀብተን እስካስለቀቅን በኋላ እንዲሁም እንደ ጥቁረት ካለው ብንቀባው የበለጠ ያሳምራል ማለት ነው። ስድስተኛ ላይ ያው ለቆዳ መሸብሸብ ነው። ቆዳችን እንዳይሸበሸብ ሁል ጊዜ ያው ካለእድሜ የቆዳ መሸብሸብ ግንባራችን አካባቢ ምናምን እንደዚህ አንዳንድ ጊዜ ይሸበሸባል ማለት ነው ካለ እድሜ። እሱን ማታ ማታ ሁል ጊዜ ተቀብተን አድረን ጠዋት በሳሙና ብንታጠብ፣ ግን ሁል ጊዜ ማታ ማታ ነው ማለት ነው ቫዝሊን መጠቀም ያለብን። ከዛ ጠዋት በደንብ መታጠብ አለብን በሳሙና ማለት ነው። ምክንያቱም በፀሐይ ጥሩ አይደለም ማለት ነው ቫዝሊን። ሰባተኛ ላይ የእግርን ተረከዛችን እንደዚህ የደረቀ ሲደርቅ ማታ ማታ ተቀብተን ብናድር ማሳጅ ብናደርገው ሁል ጊዜ ማታ ማታ ተቀብተን ጠዋት በሳሙና ብንታጠበው ያሳምራል ማለት ነው። ስምንተኛ ላይ ሽቶ ለረጅም ሰዓት ስንቀባ እንዲቆይልን በተለይ እንደዚህ አንገታችን አካባቢ እንደዚህ ሽቶ ልንቀባ የፈለግንባቸው ለረጅም ሰዓት እንዲቆይልን የፈለግንበት ቦታ ላይ ቫዝሊን ትንሽ ብንቀባው ያ ሽቶ ይቆያል ማለት ነው። ለረጅም ሰዓት ይቆይልናል። መጀመሪያ ትንሽ ቫዝሊን ከተቀባን በኋላ ሽቶውን ከተቀባ ነው ለረጅም ሰዓት ያቆያል ማለት ነው። ሁላችንም እንደምናውቀው። ዘጠነኛ ላይ ልብስ ወይም ልብስ ላይ ማስቲካ ተለጥፎበት እሱን ለማስለቀቅ ትንሽ ቫዝሊን ቀብተን ትንሽ እንትን በጨርቅ ብንፈገፍገው ይለቃል ማለት ነው። አስረኛ ላይ ደግሞ ለጸጉር ነው ማለት ነው። ለጸጉር ግን ብዙ ጊዜ ቆዳን አይመከርም። ግን ጫፍ ጫፉን ትንሽ አሙቀን ካቀለጥነው በኋላ ጫፍ ጫፉን ተቀብተን ብንታጠበው እሱም ሀሪፍ ነው ማለት ነው ጓደኞቼ፣ ሞክሩት። እንግዲህ ቫዝሊን ብዙ ተብሎለታል፣ ብዙ ተወርቶለታል። ያው ከጥቅሙ አንጻር ልክ ነው ማለት ነው። ቫዝሊንን ሁላችንም ቤት ያለ ነገር ነው። ሁላችንም በትንሽ ዋጋ በተመጣጣኝ ዋጋ የምናገኘው ነገር ነው እና ሁላችንም ብንጠቀምበት ብዙ ጥቅም አለው ማለት ነው። ሁላችንም ከቤታችን ባይጠፋ ጥሩ ነው ማለት ነው ጓደኞቼ።